ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ በዛሬው የጤና ቪዲዮ አቮካዶን መመገብ የሚሰጠውን 10 ዋና ዋና የጤና ጥቅሞችን እነግራችኋለሁ። ጠቃሚና አስተማሪ ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሆንላችሁ። የተለያዩ ፍራፍሬዎችንና አትክልቶችን የያዘ አመጋገብ ብዙ የጤና ጥቅሞችን ይሰጣል። ለምሳሌ ለቆዳና ለፀጉር ጤንነት፣ ኃይል ለማግኘት፣ ክብደትን ለመቆጣጠር፣ የስኳር በሽታ፣ የልብ በሽታና አጠቃላይ ጤናን ለመጠበቅ ይረዳል። አቮካዶ የቫይታሚን ሲ፣ ኢ፣ ኬ እና B6 እንዲሁም የ riboflavin፣ niacin፣ folate፣ pantothenic acid፣ ማግኒዥየም እና ፖታሺየም ምንጭ ነው። እንዲሁም ደግሞ lutein፣ beta carotene እና omega 3 fatty አሲዶችንም ይይዛል። አቮካዶ ከፍተኛ መጠን ያለው ጤናማና ጠቃሚ የሆኑ ቅባቶችን በውስጡ የያዘ ነው። ስብን መመገብ የካርቦሃይድሬትን መሰባበር ይቀንሳል። ይህም ደግሞ በደም ውስጥ ያለውን የስኳር መጠን እንዲረጋጋ ያደርጋል። አንድ አቮካዶ ካሎሪ 322 ይኖረዋል። ፕሮቲን 4 ግራም ይይዛል። ካርቦሃይድሬት 17 ግራም ይይዛል። Folate 163 ማይክሮግራም ይይዛል። ቫይታሚን ኬ 42 ማይክሮግራም ይይዛል። ቫይታሚን ሲ 20 ሚሊግራም ይይዛል። ቫይታሚን ኢ 4 ሚሊግራም ይይዛል። ፖታሺየም 975 ሚሊግራም ይይዛል። እንዲሁም ደግሞ ማግኒዥየም 58 ሚሊግራምን ይይዛል። አቮካዶ ጤናማ ስብን የያዘ ነው። ጤናማ ስብን መመገብ ደግሞ የቆዳ ጤንነትን ይጠብቃል፣ እንዲሁም የሰውነት በሽታ የመከላከል አቅምን ያጠነክራል። አሁን በመቀጠል ዋና ዋና የሆኑትን 10 አቮካዶ ያለውን የጤና ጥቅሞች እንመለከታለን። አንደኛ፣ አቮካዶ ለልብ ጤና ጠቃሚ ነው። በእያንዳንዱ 100 ግራም አቮካዶ ውስጥ 75 ሚሊግራም የሚሆን beta sitosterol አለ። Beta sitosterol ንና ሌሎች የእጽዋት ስትሮሎችን አዘውትሮ መመገብ ጤናማ የኮሌስትሮል መጠንን ለመጠበቅ ይረዳል። ይህም ለልብ ጤና ጠቃሚ ነው። አቮካዶ በተጨማሪም የፖታሺየም ምንጭ ነው። ፖታሺየም ደግሞ የደም ግፊትን ለመቀነስ ይረዳል። ሶዲየምን መቀነስ፣ ፖታሺየምን ደግሞ መጨመር ለደም ግፊትና ተያያዥ በሽታዎችን ለመቆጣጠር ጠቃሚ ነው። ሁለተኛ፣ አቮካዶ ለአይን ጤንነት ይጠቅማል። አቮካዶ በአይን ሕዋሳት ውስጥ የሚገኙትን lutein እና zeaxanthin የተባሉ ሁለት phytochemical ኦችን ይዟል። እነዚህ phytochemical ኦች የአልትራ ቫዮሌት ጉዳትን ለመቀነስ ይረዳሉ። በአቮካዶ ውስጥ የሚገኙት monounsaturated fatty አሲዶች እንደ beta carotene ያሉ ሌሎች ጠቃሚ antioxidant ኦችም አላቸው። Monounsaturated ማለት ጤናማ ስብ ማለት ነው። በዚህም ምክንያት አቮካዶ መመገብ በእድሜ መጨመር ምክንያት የሚከሰተውን የ macular degeneration የመጋለጥ እድልን ይቀንሳል። Macular degeneration ማለት የአይን ማየት ችሎታ መቀነስ ማለት ነው። ይህ በሽታ ከእድሜ ጋር ተያይዞ የሚመጣ ችግር ነው። ሶስተኛ፣ አቮካዶ የአጥንት መሳሳትን ወይም ደግሞ osteoporosis ን ለመከላከል ይረዳል። ግማሽ አቮካዶ በግምት 18% ዕለታዊ የሚሆን የቫይታሚን ኬ ፍላጎታችንን ይሰጠናል። ይህ ቫይታሚን ብዙ ጊዜ ችላ ይባላል፣ ነገር ግን ለአጥንት ጤና በጣም አስፈላጊ ነው። በቂ ቫይታሚን ኬን ማግኘት የካልሲየም አወሳሰድን በመጨመርና ካልሲየምን በሽንት እንዳይወጣ በመቀነስ የአጥንት ጤንነትን ይጠብቃል። አራተኛ፣ አቮካዶ ካንሰርን ይከላከላል። ጥናቶች በአቮካዶ ካንሰር ከመከላከል አንጻር ያለውን ቀጥተኛ ግንኙነት እስካሁን ባያውቁትም፣ ነገር ግን አቮካዶ አንዳንድ የካንሰር በሽታዎችን ለመከላከል የሚረዱ ውህዶችን በውስጡ ይዟል። ለምሳሌም folate ከአንጀት፣ የሆድ፣ የጣፊያና የማህፀን በር ካንሰሮች የመጋለጥ እድልን ይቀንሳል። ግማሽ አቮካዶ በግምት 81 ማይክሮግራም folate ወይም ደግሞ ከዕለታዊ ፍላጎታችን 20% የሚሆነውን folate ይሰጠናል። አቮካዶ ከፍተኛ ደረጃ ያላቸው phytochemicals እና carotenoid ኦችንም ይዟል። እነዚህም የጸረ ካንሰር ባህሪያት አላቸው። ጥናቶች እንዳመለከቱት carotenoid በተለይ የካንሰር እድገትን ለመከላከል ይጠቅማል። አምስተኛ፣ አቮካዶ የጽንስ ጤናን ይጠብቃል። Folate ለጤናማ እርግዝና አስፈላጊ ነው። Folate በእርግዝና ወቅት በጽንሱ ላይ የሚከሰተውን የነርቭ ዘንግ ክፍተት አደጋን ለመከላከል ይጠቅማል። አንዲት ነፍሰ ጡር በእርግዝናዋ ወቅት ቢያንስ እስከ 600 ማይክሮግራም folate ማግኘት አለባት። አንድ አቮካዶ እስከ 160 ማይክሮግራም folate ሊይዝ ይችላል።
አቮካዶ በተጨማሪም ለጽንስ እድገት ወሳኝ የሆኑ fatty አሲዶችንም ይዟል። ስድስተኛ፣ አቮካዶ የምግብ መፈጨትን ያሻሽላል። አቮካዶ ከፍተኛ የፋይበር ይዘት አለው። በግማሽ ፍሬ አቮካዶ ውስጥ በግምት ከ6 እስከ 7 ግራም ፋይበር ይገኛል። ፋይበርን መመገብ የሆድ ድርቀትን ይከላከላል፣ የምግብ መፈጨት ጤናን ይጠብቃል፣ እንዲሁም ደግሞ የአንጀት ካንሰር ተጋላጭነትን ይቀንሳል። ስምንተኛ፣ አቮካዶ ከሰውነታችን መርዛማ ነገሮችን ያጣራል። ፋይበር አዘውትሮ መመገብ የአንጀት ጤናን ይጠብቃል። በሰገራና በሐሞት በኩል መርዛማ ንጥረ ነገሮችን ለማውጣት ወሳኝ ነው። ጥሩ የፋይበር አመጋገብ የአንጀት ጤናንና የጤናማ ባክቴሪያዎችን ሚዛን ለመጠበቅ ይረዳል። ይህም ታዲያ የአንጀት መቆጣትንና እብጠትን ለመቀነስ ይጠቅማል። ዘጠነኛ፣ አቮካዶ አደገኛና ስር የሰደዱ በሽታዎችን ይከላከላል። በአቮካዶ ውስጥ ያሉት monounsaturated fatty acid እንደ ልብና የደም ቧንቧ በሽታ ያሉ ስር የሰደዱ በሽታዎችን ለመከላከል ጠቃሚ ናቸው። ይህ በእንዲህ እንዳለ ጥሩ የሆነ የፋይበር አመጋገብ የስትሮክ፣ የደም ግፊት፣ የስኳር በሽታ፣ ከመጠን በላይ ውፍረትና አንዳንድ የጨጓራ እንዲሁም ደግሞ የአንጀት በሽታዎችን ለመከላከል ይረዳል። አቮካዶ ደግሞ በፋይበር የበለጸገ ነው። ፋይበር በተጨማሪም የደም ግፊትንና የኮሌስትሮል መጠንን የሚቀንስ ምግብ ነው። እንዲሁም የኢንሱሊን አጠቃቀምን ያሻሽላል። እናም ውፍረት ላለባቸው ሰዎች ክብደትን ለመቀነስም ተመራጭ ነው። አስረኛ፣ አቮካዶ የቆዳ ጤናን ይጠብቃል። አቮካዶን ብትመገቡትም እንደ ማስክ አድርጋችሁ ብትጠቀሙትም ለቆዳችሁ ጤና ጠቃሚ ነው። እንደ ቫይታሚን ሲ ያሉ አንቲኦክሲደንቶቹ የቆዳ መጨማደድን በማለስለስ የወጣትነት መልክ እንዲይዝ ይረዳሉ። ልክ አይናችንን ከአልትራቫዮሌት ጨረር እንደሚከላከለው ሁሉ ቆዳችንንም ከአልትራቫዮሌት ጨረር ጉዳት ይከላከላል። አቮካዶ በተጨማሪም ቁስልን ለመፈወስ ያግዛል። ስለዚህም በአጠቃላይ እነዚህ ዋና ዋና የሚባሉ አቮካዶ የሚሰጠን የጤና ጠቀሜታዎች ናቸው። ማወቅ ያለባችሁ ነገር አቮካዶ እጅግ በጣም አስደናቂ የሆኑ ንጥረ ነገሮችን በውስጡ የያዘ ነው። በተለይ ደግሞ በፋይበር፣ B6፣ ቫይታሚን ሲ፣ ፖታሺየም፣ ቫይታሚን ኢ፣ folate እና መዳብ የበለጸገ ነው። አቮካዶን አዘውትሮ መመገብ ጤናን በተለያዩ መንገዶች ሊጠቅም ይችላል። ከእነዚህ መካከል የልብ ህመምን ለመከላከል፣ የአንጀት ጤናን ለማሻሻል፣ የአይንና የቆዳ ጤንነትን በመጠበቅ፣ የአጥንት መሳሳትና አደገኛ የሚባሉ በሽታዎችን በመከላከል ጤናችንን ይጠብቃል። ታዲያም በቀን አንድ አቮካዶ መመገብ ለጤና በቂ ነው። ከዚህም በላይ መመገብ የሚቻል ቢሆንም አብዝቶ መመገብ በተለይም አቮካዶ ቅባት ስለሆነ ለአንዳንድ ሰዎች ምቾት ላይሰጣቸው ይችላል። በውስጡም ቫይታሚን ኬ ስላለው ከደም መርጋት ጋር በተያያዘ ችግር ሊፈጥር ይችላል። አቮካዶ የጎንዮሽ ጉዳቱ ከፍተኛ የሚባል አይደለም። ነገር ግን ሁሌም ልከኝነት ለጤና ጠቃሚ ስለሆነ በቀን ከሚመከረው መጠን ባይታለፍ ለጤና ይመከራል። ስለዚህም በቀን አንድ አቮካዶ ብትመገቡ እነዚህን አሁን የዘረዘርናቸውን የጤና ጥቅሞች ለማግኘት ያስችላችኋል ማለት ነው። በአጠቃላይ ክቡራን አድማጮች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ቪዲዮ ነው። Share እንዲሁም ደግሞ like እያደረጋችሁ ሌሎችም እንዲማሩበት አድርጉ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ ጠቃሚ የሆነ የጤና ቪዲዮ አገኛችኋለሁ። እስከዛው ቸር ያቆየን። መልካም ጊዜ። ቻው።